ቃልህን ሆነህ መገኘት መቻል ማለት ነው። ስለ ሩጁዑ ስናወራ፣ ኢስላሕ ማድረግ የሚለውን ስናወራ እነኚህ ሁለት የቁርአን አንቀጾች ሱረቱል ፉርቃን እና በቀራ ላይ ያሉት ይህንን ሀሳብ ይነግሩናል። إلا من تاب وآمن وعمل عملا صالحا፣ ያመነ፣ ተውባ ያደረገ፣ ያመነና መልካም ስራ የሰራ። እዚህ ተውባን ተከትሎ የሚመጣ ኢማንና መልካም ስራ አለ። إلا الذين تابوا وأصلحوا ይላል። እነኛ ተውባ አድርገው መልካም ስራን የሰሩ። ተውባ ከወንጀል መራቅ ነው። ከወንጀል ርቀን ወደ አላህ የምናደርገው ደግሞ ጉዞ ኢናባ ነው። አላህ ስብሓነሁ ወተዓላ ስለ አህድ ሲናገር በጣም ብዙ አያዎች አሉ። وأوفوا بعهد الله إذا عاهدتم፣ ለአላህ ቃል በገባችሁ ጊዜ ቃላችሁን ሙሉ። والموفون بعهدهم إذا عاهدوا፣ ቃል በገቡ ጊዜ ቃላቸውን የሚሞሉ ናቸው ብሎ አላህ ሙእሚኖችን ያወድሳቸዋል። وأوفوا بالعهد إن العهد كان مسؤولا፣ ቃል ኪዳናችሁን ሙሉ፣ ቃል ኪዳን ተጠያቂነት አለ።
ኃላፊነት ነው።
ኃላፊነት ነው። Responsible ነህ ባልከው ነገር ላይ፣ እዛ ላይ መገኘት መቆም አለብህ። ومن أوفى بما عاهد عليه الله فسيؤتيه أجرا عظيما። በጣም ብዙ አያዎች ከዚህ ጋር የተገናኙ አሉ። አህድን ማፍረስ የሙናፊቆች ምልክት መሆኑን ሲጠቅሱ ነቢዩ ዓለይሂ ሰላቱ ወሰላም الغدر بعد العهد ብለው ጠቅሰዋል። የሙናፊቆች ምልክቶች ሲናገሩ አህድ ቃል ኪዳን ከሞሉ በኋላ ያፈርሳሉ።
ያፈርሳሉ።
كلما عاهدوا عهدا نبذه فريق منهم ይላል ስለ አይሁዶቹ ሲናገር አላህ። በቃ ይከፋፈሉና አንዱ ቃል ይገባል፣ ሌላኛው ያፈርሰዋል። እንደዚህ አህድ የላቸውም። لا عهد لهم። አህዱን ያፈረሰ ሰው ወደ አላህ ኢናባ አለው ማለት አይቻልም። በአህዱ ስር ያልተገኘ ሰው ኢናባ ላይ ነው ማለት አንችልም። ቃል ኪዳኑ ላይ መቆም አለበት።
በጣም ትልቅ ስነ ምግባር ነው ማለት ነው ቃል ኪዳንን መጠበቅ።
በነገራችን ላይ በእያንዳንዱ ህይወታችን ውስጥ እኮ ይህ ነገር ይንጸባረቃል። ለልጆቻችን ስንት ጊዜ ቃል ገብተን አፍርሰናል። ቃል ማፍረስን እኮ እኛ ነው የምናስተምራቸው። እንዲህ እንዲህ ካደረግክ እንዲህ አደርግልሃለሁ። መጀመሪያ ለማድረግ እያይዘን ነው፣ ይረሳዋል ብለን ነው። ወላሂ አይረሱም ህጻናት። መጀመሪያ የምንናገራትን ማሰብ ያስፈልጋል።
ያው ኢንሻአላህ ተለምዶ የለን፣ ኢንሻአላህ የትኛው
ታዕሊቀን ኢንሻአላህ ኢንሻአላህ። እነርሱ ግን serious ናቸው። እዛ ላይ በቃ ይጠብቃሉ፣ expect ያደርጋሉ። ካጡት okay፣ ቃል ገብቶ ማፍረስ normal ነው ማለት ነው። ምክንያቱም ባባ እንዲህ ያደርጋል፣ ማማ እንዲህ ታደርጋለች ብለው ነው የሚያስቡት። አስተዳደጋችንም ጨምሮ መጠንቀቅ ያስፈልጋል። አህድ አህድ ነው። በቃ ቃል ኪዳን ቃል ኪዳን ነው ማድረግ።